አንቺ prank ነው።
ይኸውና ይኸውና prank።
ግን አልመሰለ አስመስለዋል።
Prank እኮ ነው።
Prank በጣም ማለት ምንም አንዳንዴ prank ተመካክረው ነው የሚያደርጉት ይባላል። ግን እንደዚህ አይነት prank በጣም ከባድ።
ውስጥ እናስገባው።
ኤፍሬም በማርያም ያዘኝ።
ችግር የለውም። እናስገባው። ማርክ ማርቆስ
የቱ ጋር?
ይቅርታ።
ይቅርታ ይለዋል።
ወይኔ።
የቱ ጋር ነው የወጋው?
እስኪ።
Prank ነው
Prank ነው። ይኸውና ቶፊቅ፣ ይኸውና ቶፊቅ፣ ይኸውና ይኸውና ቶፊቅ፣ ይኸውና።
አንቺ prank ነው።
ይኸውና ይኸውና prank።
ግን አልመሰለ አስመስለዋል።
Prank እኮ ነው። ለምለም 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 ለምለም፣ ኧረ ውሃ አምጣ አንተ ሩጥ ውሃ አምጣ።
ሰላም ሰላም፣ ውድ ተመልካቾች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ምን መሰላችሁ፣ በእውነት በጣም ምን እያሰብን እንደሆነ አላውቅም። ብዙ ነገሮች መጫወት እንችላለን፣ መሳቅ። እኔ እውነቴን ነው። በጠዋት ተነስቼ ቪዲዮውን ሳየው ቶፊክ የሚባል ልጅ ቤተሰብ አይደለም ሲጀመር፣ ማለት ለመጀመሪያ ጊዜ ነው የማየው። ምን እንደሚሰራ አላውቅም። የተንቢን ግን ገና 20 ሰው ሲከተላት እያለ አንድ ብላ ስትጀምር ከ subscribe ዋ ጀምሬ አብሬያት የማውቃት ልጅ ናት። ያው ያኔ 20 ሰው ይከተላት ነበር። 20 ሰው ነበረ። ከ20ዎቹ ውስጥ አንዷ እኔ ነኝ። እንከተላት ነበር፣ ደስ እያለን እንሰማት ነበር። የምታወራው ነገር በጣም ደስ ይላል እና ከእውነት አሁን ራሱ እንትን አላልኩም። ሽንት መሽናት ቀላል ነገር ነው እንዴ ሰዎች? አንድ ሰው ሽንቱን መቆጣጠር ሲያቅተው ቀላል ነገር አይደለም። እኔ ደግሞ እየገረመኝ ምን እንደው ታውቃላችሁ? ቪዲዮ መለቀቁ ነው የገረመኝ። የተንቢ ይህን ቪዲዮ ማስለቀቅ አልነበረብሽም እህቴ፣ ያከብርሻለሁ። እኔ አንቺን የምነቅፍበት የምናገርበት አንደበት የለኝም። ግን በጣም ተሰማኝ ከምር እውነቴን ነው። እንዴት ነው የወረድ ነው እንደዚህ? Prank ሊሰራ ይችላል፣ ግን prank የምንሰራውን ሰው ወይ ደግሞ እንደሚሉት ተመካክረው መጀመሪያ የሚባለውን ነገር ቢያደርገው ልጁ አሪፍ ነበር ይመስለኛል። አንድ ሰው በቁሙ ሽንቱን የሚሸናው በጣም የመጨረሻ ሰዓት ላይ ሲደርስ ነው። ከአሁን በፊት እኔ እናቴ ስትሞት አይቻለው እና የሰው ልጅ ነፍሱ ሲወጣ ነው ሁሉን ነገር መቆጣጠር የማይችለው፣ የመጨረሻ ስትንፋሱ ሲደርስ ነው እንጂ ሕፃን እያለን በእርግጥ ስንገረፍ ስንደነግጥ ሽንታችንን እንሸናለን። ስንደነግጥ፣ ጥፋት ስናጠፋ፣ ሲጮህብን እናትና አባቶቻችን ሳናስበው ባልጠበቅነው ሰዓት ሲሆን ሽንታችን ልንሸና እንችላለን። እና ይሄ ምንድን ነው? እውነት እኔ ልጁን መጀመሪያ ጊዜ ነው ያየሁት እና ምንድን ነው? ምንድን ነው ይሄ? ልጅቷ በዚህ አጋጣሚ ጸጥ ብትልስ? ወንድሜ ምንድን ነው ይሄ? ይሄ ለእኛ ለሀበሾች prank ከነጮች ስንት የምንወርሰው ነገር አለ፣ ብዙ ነገር። አዎ prank እሺ አድርጉ፣ ስሩ፣ ምንም ችግር የለውም። ግን እንዴት ነው አንድ እንግዳ ቤትህ መጥቶ ለእንግድነት የመጣ እንግዳህ በቢላ ሆዱ በጩቤ ሲወጋ ይሞታል ይኖራል የሚለው ስሜት ለዛ ለተቀባይህ እንግዳ ሁነህ ለሄድክበት ቤተሰብ ምን አይነት ስሜት አለው? የእውነት እኔ prank ነው ተብሎ እያየሁት እያለቀስኩ ነበረ። አሁን ሳወራ ራሱ አልቻልኩም። እውነቴን ነው። እውነት በጣም ያስጠላል፣ በጣም ይደብራል። በጣም ነው የሚያስጠላው። የት ነው የት እንዴት እየተጓዝን ነው? እንዴት የምናደርገውን ነገር ለምንድን ነው የማናውቀው? የሰው ልጅ ህይወት ለምንድን ነው እንደዚህ ቀለል የምታደርጉት? ይቺ ልጅ በዛው አጋጣሚ ብትሄድስ ምንድን ነው የሚደረገው? ይሄ ስንት ብር ልታገኙበት ነው? ሲጀመር ቪዲዮውን እንዴት ነው የሰው ልጅ እንደዛ ሰውነቷ የተበላሸበትን ልብሷን እንደለበሰች እንዴት ነው ሙሉ ቪዲዮ ልትለቁት የቻላችሁትስ? እውነት እህቴም ቤዚ ላይ በጣም ተሳስተሻል እህቴ ማለት ነው። ብዙ ሰው ያየው ሊሆን ይችላል። ብዙ ተመልካች ሊስብ ይችላል። ብዙ subscribe ወይም ብዙ ገንዘብ ሊያስመጣ ሊሆን ይችላል። ግን ክብር የሚባል ነገር አለ፣ ማንነት የሚባል ነገር አለ። ማለት ሽንት አዲስ ነገር ላይሆን ይችላል፣ ግን ሰውን ያስደነግጣል። እኔ ለራሴ በጣም ደንግጫለሁ። በጣም ነው የተሰማኝ። የእውነቴን ነው። በጣም ነው የሚያስጠላው። እንዴ እኔ እንጃ ለምን እንደ ታውቂያለሽ፣ አንቺን አሁን እንደዚህ የምልሽ የተንቢ እህቴ፣ እውነቴን ነው በጣም እናወድሻለን። እኔ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ብዙ ጊዜ ነግሬሽ አውቃለሁ። በቃ ስራሽ፣ የምታደርጊው ነገር ከድሮ ጀምሮ ሁሉ ነገር አከብርልሻለሁ። ግን ይሄ ቪዲዮ ማስለቀቅሽ በጣም ተሳስተሻል። ምንም ቢሆን ምንም ቢሆን ሌላ ነገር ብዙ ነገር አንቺ እንዳልሽው ፈሴን ፈስቼ ቪዲዮ ይታይልኛል ትያለሽ። እንደዛ አድርገሽ ሌላ ቪዲዮ ለሰዎች አታስቡም እንዴ እናንተ? አንቺ እንደዛ ደንግጠሻል፣ በቁምሽ ሽንትሽን ሸንተሻል። እንደዛ ግን ሌላው የሚያየው ሰው በሙሉ comment ኡን አይታችሁት ከሆነ ልጁ ጋር የተሰጠ comment አንድ አንድ ነገር የለም። ለሰው ልጅ አታስቡም እንዴ? አንቺ እንደዛ ስትሆኝ ብዙ ሰው ነው የተረበሸው። Comment ኡን እንግዲህ ታነቢዋለሽ በደንብ ቁጭ ብለሽ እርግጠኛ ነኝ። አንድ ሰው አንቺ እንደዛ ስትሆኝ፣ አንቺ በስነ ስርዓቱ በትክክል ስትደነግጭ፣ እኛ ግን prank መሆኑን ራሱ አውቀን ማለት ነው በጣም መጥፎ ስሜት ነው የተሰማን። አንቺ የሆንሽበት አኳኋን ማለት ነው። አንቺ የተሰማሽ ስሜት ለምን እንደው ታውቂያለሽ? በዛ አጋጣሚ ብትሄጅስ የመጨረሻሽ እስትንፋስሽ ቢሆንስ ለጨዋታ ተብሎ ለቀልድ ተብሎ ለገንዘብ ወይ ለ subscribe አላውቅም ለምን እንደሆነ እውነቴን ነው። እና የት እየሄድን ነው? ወዴት እየሄድን ነው? እኔ እንጃ አላውቅም። በጣም እኔ እንጃ። እኔ በጣም ነው የዘገነነኝ። እንደዚህ በአፍንጫ ይውጣ እንደዚህ አይነት ነገር። እሺ አንቺ እንደዛ ተቀርጿል፣ ግን ማስተላለፍ አልነበረብሽም በጭራሽ። የብዙ ሰው ልብ ነው የሰበራችሁት። አንቺ በሆንሽው ሰው ሁሉም የአንቺ መጨረሻ ለማየት በጣም ጓጉቶ ነበረ፣ እንደዛ ስትሆኝ ማለት ነው። እኔ ለራሴ በቃ አሁን አሁን ጸጥ አለች እያልኩ ነበረ። ምክንያቱም ያንን ስሜት ስለማውቀው ነው እንደዛ የምለው። ገባሽ? የሰው ልጅ ራሱን እስከ መሳት ደረጃ ድረስ በዛ ውስጥ የልብ ምት ማቋረጥ የሚባል ነገር አለ እና እውነት የምንሰራቸውን ስራዎች ለገንዘብ ብለን ነው ለምንድን ነው አላውቅም፣ ለመታወቅ ብለን ነው። ልጁ ማለት ነው በጣም ተሳስቷል እንደዛ prank ማድረጉ። ሁለተኛ ደግሞ አንቺ የተሳሳትሽው ቪዲዮ እንዲለቀቅ መፍቀድ አልነበረብሽም። አትለቁትም እያልሽ ነበረ፣ ቪዲዮ እንዳትለቀው ስትዩ ነበር። መለቀቅ የለበትም እንደዚህ ብዬ ተበላሽቼ መለቀቅ የለበትም ስትይ ነበረ። ማስለቀቅ አልነበረብሽም። አንደኛ ይሄ ያንቺ private ሽ ነው። ሁለተኛ ነገር ለሰዎች ለተመልካቾችሽ፣ ብዙ ሰው በጣም ነው ልቡ የተሰበረው። ያሳዝናል። እውነቴን ነው። እንደዚህ አይነት ነገሮችን ባታደርጉ ባትደፍሩ፣ ለሰው ልጅ ብታስቡ፣ የሆነ በቃ ይሄማ wow ያስብላል የምንላቸው ነገሮች የሰው ልጅ ሕይወት ሊያሳጣን ይችላል። የሰው ልጅ ሕይወት እንዲህ በደቂቃ በሰኮንድ ልትሄድ የምትችል ነገር ናት እና እኔ በእውነት በእውነት ስናገረው ራሱ የእውነት አሁንም ራሱ ውስጤ ላይ ማለት ነው ያንን እንደዛ የሆንሽውን የተብረከረክሽ ሰውነትሽ በሙሉ የዛለበት ስሜቱ ውስጥ ያልወጣም በጠዋቱ ነው። ዝም ብዬ አንዳንዴ የለም ተነስታችሁ በጠዋት ሞባይላችሁን ክፍት አድርጋችሁ የምታዩት ነገር ሳይ በጣም ነው የደነገጥኩት። እና ሚዲያ ላይ የምናስተላልፋቸው ነገሮች እንደዚህ የሰው ልብ ባትሰብሩበት ምን አለ? ብዙ prank ማድረግ የምትችሉት ነገር፣ ብዙ የሚያስቅ፣ ሰውን ቁም ነገር እያዝናና፣ ይሄ እኮ ምንም ቁም ነገር የለውም። አዎ፣ የሰው ልጅ አይደለም እንግዳ የመጣብህን የጠላትህ እንኳን ሞተ ብትባል ምን አይነት ስሜት ነው የሚሰማ? ማንም ሰው መቼም ሰው ሲሞት የሚደሰት ያለ ሰው አይመስለኝም። ሞተ ተብሎ ጠላትህ የምትጠላው ሰው እንኳን ሞተ ቢባል ልብ ይሰበራል። በጣም ነው የምደነግጠው። ፊት ለፊት ቢወድቅብህ በጣም ነው የምደነግጠው። አይደለም አንተ ቤትህ እንግድነት የመጣ ሰው ለእንግድነት መጥቶ እንደዛ አይነት አደጋ ተፈጠረበት ሲባል ማለት ነው። እና በጣም ከባድ ነው። የምትሰሩትን ስራ ብታውቁት በጣም ጥሩ ነው። ሚዲያ ተገኘ ተብሎ ወይም ደግሞ ይሄ ነገር በቃ high ነው፣ ጥሩ ነው፣ ሰዎችን ትኩረት ይስባል ብላችሁ የምትሰሩት ነገር ልጅቷ ፈጣሪ ሆኖ እንደ ቀኗ ስላልደረሰ በአጋጣሚ ተርፋለች። ምንም አልሆነችም። በሽንት ብቻ አለፈ። ግን በሽንት የማይታለፍ prank አለ እና እያሰብን እየተሳሰብን ሰዎች በእውነት እኔ እንጃ፣ እኔ ከእናንተ የተሻልኩ ሁኝ አይደለም፣ ግን አእምሯችንን ትንሽ ብናስብበት ጥሩ ይመስለኛል። ለሰው እኔ እንጃ አላውቅም። እንደዚህ ለዘላለም ጸጸቱን ትችሉት ነበረ? እስኪ ልጠይቃችሁ፣ ጸጸቱን ትችሉት አላችሁ? እንደዛ አድርጋችሁ ወንድሟ ነበረ፣ አክስት አለች፣ ቤተሰብ አለ። አንተ እንደዛ አድርገህ በአንተ ህይወት አንተ እየሳክ ውስጥህ እየሳቀ እያለቀስክ ማለት ነው prank ስታረጋት እሷን በዛ አጋጣሚ ብትሄድ አንተ ምን ልትሆን ነው እስከ መጨረሻው? እሷ ብታልፍ እንኳን ያንተ ህይወት እስከ መጨረሻው ምን ይሆናል? የቤተሰቦቿ ህይወት ብዙ አንድ ሰውን አይደለም የምትነኩት፣ ብዙ ማህበረሰብን። አሁን ልጅቷ አሪፍ ስራ እየሰራች ሰዎችን እየረዳች ብዙ ሰው ይፈልጋታል። እና እንደዚህ አይነት ስራ ባትሰሩ፣ የምትሰሩትን ስራ ብትመርጡ፣ prank አድርጉ፣ ችግር የለውም። ብዙ አይነት prank ኦች አሉ። ግን እንደዚህ የሰው ልጅ ደም ልብ የሚያቆም prank እኔ ጥሩ የሚመስለኝ ጥሩም አይደለም፣ አልደግፈውም። በጣም አስቀያሚ ነው። የተንቢ እህቴ የምነግርሽ ደግሞ ይሄን ቪዲዮ ማስለቀቅ አልነበረብሽም። ሲጀመር አሁን ራሱ ብታስጠፊው ምኞቴ ነው። አስጠፊው፣ የእውነት ሳይሰራጭ፣ በጣም ሳይሰራጭ አስጠፊው። Delete ብታስደረጊው ራሱ እኔ የግል ምክሬ ነው። በጣም አስቀያሚ ነገር ነው። የሰው ልጅ ይሰብራል፣ በጣም ያስቀይማል። ምክንያቱም ብዙ የሚወድሽ ሰው በአንቺ እንደዛ ስትሆኝ ልቡ ተሰብሯል። አንቺ ስትደነግጭ ብዙ ሰዎች ልባቸው የተሰበረ ሰዎች አለ እና እንደዚህ አይነት ነገሮችን ባታስተላልፉ ጥሩ ነው ላለውኝ። ሁላችሁንም እንግዲህ ካጠፋው ይቅርታ ጠይቃለሁ። እኔ የተሰማኝን ነው። ምክንያቱም በጣም ነው የተሰማኝ፣ የእውነቴን ነው የምላችሁ። እሷ እንደዛ ስትሆን እንባዬ መቆጣጠር አልቻልኩም እና አላቅም ብቻ እኔ ተንቢ ቀርባኝም ዘመዴ ሆና አክስቴ ሆና አጎቴ ምናምን እህቴ ሆና አይደለም፣ በሚዲያ ነው የማውቃት። ግን ሰው በመሆኗ ብቻ እንደዛ ስትብረከረክ ለልጁ እንደዛ መሆኗን ስታጣ ራሷን ስትስት በጣም ነው የተሰማኝ። እኔ እንደዚህ አሁን መጥቼ እዚህ ጋር ለሌላ ነገር እንትን ለማለት አይደለም፣ ግን በጣም እውነቴን ነው። ለየተንቢ አድርሱልኝ። ቪዲዮውን ብትችል አስጠፊው፣ እውነት አስጠፊው። ምንም ቢሆን ምንም ይሄ ምንም እንትን አይደለም። ብዙ ነገሮች ተጋፍጠሽ አልፈሻል፣ በእርግጥ አውቃለሁኝ። ግን ይሄ ጥሩ አይደለም። አንቺን የሚወዱ ሰዎች ልብ ተሰብሯል። አንቺ እንደዛ ስትሆኝ እንደዛ ስትጨነቂ እንባ ያላረገፈ ሰው አለ ብዬ አላስብም። ብዙ ሰው አልቅሷል በእርግጠኝነት። Comment ላይ ያስቀምጡልኝ። ብዙ ሰዎች comment ኡን እንዳለ እያለቀሱ ነበረ። የእውነቴን ነው። Prank ነው ተብሎ ግን አንቺ በምትሆኙ በ prank ኡ ሳይሆን ሰው ሲስቅ የነበረው አንቺ እንደዛ ደንግጠሽ በምትሆኙ ነገር ሁሉም ልክ እንዳንቺ አልቅሷል፣ በብዛት ሰው ማለት ነው። እና ውድ ተመልካቾቼ እናንተም ሀሳብ አስተያየታችሁን በ comment አስቀምጡልኝ። የእውነቴ ነው። እንደዚህ አይነት ነገር ድርጊቶች እንቆጠብ። የምንሰራውን የምናስተላልፈውን ነገር ብናውቅ ጥሩ ነው። ዝም ብለን እንደመጣልን እንደዚህ እያደረግን ሰውን ስሜት ባንጎዳ ጥሩ ነው። እውነቴን ነው። ስሜታችን ባንጎዳዳ ብዙ የጎዳው ነገር አለና እንደዚህ የምንወዳት የምናከብራት ልጅ ደግሞ እንደዚህ ሆና ስናያት በጣም ነው እኔ ስሜት የተጎዳውና እንደዛ ባናደርግ ጥሩ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።